የኦሮሚያ እርሻና ተፈጥሮ ሀብት ቢሮ የ2013 የክልሉን የግብርና ልማት የስራ እንቅስቃሴንና የቀጣይ ዓመት እቅዱን አስመልክቶ ለጋዜጠኞች መግለጫ ሰጥቷል። በዚህም ለ2014 የምርት ዘመን 6.3 ሚሊዮን ሄክታር መሬት በዘር በመሸፈን ከ198 ሚሊዮን ኩንታል በላይ ምርት ለመሰብሰብ ማቀዱን አስታውቋል።
በክረምት የሚታረሰው መሬት ወደ 6.3 ሚሊዮን ሄክታር ነው የሚሆነው። ከዚህ ውስጥ ወደ 198,649 ኩንታል አጠቃላይ በአምናው ላይ አምና ዘንድሮ ባለፈው በጨመርነው ላይ 8% ጭማሪ አቅደናል።
በዘር እንዲሸፈን እቅድ ከተያዘው 6.3 ሚሊዮን ሄክታር መሬት ውስጥም 3.4 ሚሊዮን ሄክታር መሬት በክላስተር ለመሸፈን መታቀዱን ያነሱት ኃላፊው፣ ለአርሶ አደሩ የሚቀርቡ ከ966 ሺህ ኩንታል በላይ ምርጥ ዘር፣ 8.2 ሚሊዮን ኩንታል ማዳበሪያ፣ 2000 ትራክተሮችና ከ270 በላይ ኮምባይነሮች መዘጋጀታቸውን አንስተዋል። በዘንድሮ ዓመት በትኩረትና በስፋት ሲሰራበት የቆየው መስኖን በመጠቀም ስንዴን የማምረት ስራውን በቀጣይ ዓመት ተጠናክሮ የሚቀጥል መሆኑን ያነሱት ኃላፊው፣ ይህም ከቀጣይ ዓመት የምርት ዘመን ጀምሮ ከውጭ የሚገባውን ስንዴ ሙሉ በሙሉ በሀገር ውስጥ በሚመረተው ስንዴ ለመተካት ያስችላል ነው ያሉት።
በአንድ ሄክታር በጣም ከፍተኛ ምርት እያገኘን ነው። እስከ 103 per ሄክታር እያገኘን ነው። ከዚህ በፊት maximum 70 በክረምት የምንዘራው maximum 70 ነው የምናገኘው። አሁን በመስኖ ወደ 103 ደርሷል። ይሄ ትልቅ በተለይ ስንዴን ከውጭ ማስገባት ማስቆም አለብን ብለን ካቀድነው አንጻር በጣም ብዙ ርቀት የሄድንበት ጉዞ ስለሆነ ትልቅ ስኬት ነው። የቢራ ገብስም ተመሳሳይ ነው። ወደ 1.3 ሚሊዮን ነው ያቀድነው። ወደ 1.3 ሚሊዮን ኩንታል ማለት ነው። ከዛ ውስጥ ከዛ በላይ አምርተናል። ስለዚህ አሁን የቢራ ገብስ ከውጭ ማስገባት አስፈላጊ አይደለም፣ አስቁመናል ማለት ነው። ምክንያቱም በቂ ምርት ሀገር ውስጥ ካለ ከውጭ ማስገባት አያስፈልግም። የሚቀጥለው ጊዜ ደግሞ ስንዴን በዚህ ደረጃ 100% ማስቆም ይቻላል።
በዘንድሮ የምርት ዘመንም ከ6.3 ሚሊዮን ሄክታር መሬት 183 ሚሊዮን ኩንታል ምርት መሰብሰብ መቻሉን የገለጹት ኃላፊው፣ የቡናና ሻይ የልማት ዘርፎችን በክልሉ በትኩረት ሲሰራባቸው የቆዩ ዘርፎችና በቀጣይም ተጠናክሮ የሚቀጥል መሆኑን አንስተዋል።
ቡና ላይ ለምሳሌ በዘንድሮ ዓመት ወደ 49,636 ሄክታር ላይ ነው የታሰበው። ወደ 55.6 ሺህ ሄክታር ላይ በ percent ወደ 117% ነው የተከናወነው። ባለፈው ወር ብቻ የመጀመሪያ peak ማለት ነው፣ እስካሁን ድረስ ታይቶ የማይታወቅ በኢትዮጵያ ታሪክ ቡናን ወደ 103 ሚሊዮን ዶላር በአንድ ጊዜ ብቻ መሸጥ ችለናል። ይሄ በየወሩ እንደዚህ የሚሄድ ከሆነ በጣም ከፍተኛ ውጤት እናመጣበታለን። አሁን ለዛም ለገበያውም እየሰራ ነው፣ ለኤክስፖርት ማለት ነው። ምርቱም ጥራቱም ገበያው ላይ በስፋት እየሰራ እንገኛለን።
የአትክልትና ፍራፍሬ ዘርፉ ላይም በክልሉ በትኩረት እየተሰራ መሆኑ የተገለጸ ሲሆን፣ በዘንድሮ ዓመት ብቻ 2000 ሄክታር መሬት ላይ ከ600 ሺህ በላይ የአቮካዶ ችግኞች እንዲተከሉ መደረጉ ማሳያ መሆኑን በመግለጽ፣ የአረንጓዴ አሻራን በተመለከተም ባሳለፍነው ዓመት በክልሉ ከተተከሉ ችግኞች ውስጥ 89% ጸድቀው እንክብካቤ እየተደረገላቸው መሆኑ የተገለጸ ሲሆን፣ ለዘንድሮ ክረምትም በክልሉ የተለያዩ ዝርያ ያላቸውን 4 ቢሊዮን ችግኞች ለመትከል ቅድመ ዝግጅት መጠናቀቁ ተገልጿል።
ለችግኝ ተከላ የሚያስፈልጉት ቅድመ ሁኔታዎችን ጨርሰናል። ስለዚህ የቦታ ዝግጅት፣ ቀጥሎ ደግሞ የጉድጓድ ዝግጅት እንደዚሁም የመሳሰሉት ዝግጅቶች ለዚህ እቅድ ወጥቶ ቅድመ ዝግጅቶች ተደርጓል። ይሄንን ሙሉ በሙሉ እናሳካለን። 4 ቢሊዮን ላይ ተጨማሪ ከ1 ቢሊዮን በላይ የሚሆን የቡና ችግኝ ለብቻ ደግሞ ተዘጋጅቷል። እሱም በዚህ መልኩ ለተከላ ይዘጋጃል ማለት ነው።